መንገድ ላይ የወለዱ ጭምር እንዳሉ ሰምተናል። መንታ ልጅ ሁላ ወልደው ያሉ እንዳሉ እናውቃለን። እህታችን ደግሞ 9 ወሯ ገብቷል። ህጻናቶች ወተት የሚፈልጉ ህጻናቶች አሉ። አድርሱልን ብለውልና ይሄን ስጭ።
እሺ፣ በረካባ።
እሺ፣ እቻት መርሃባ። ዱዓ አድርጉ፣ ዱዓ አድርጉ። ይሄ ሁሉ ህፃን፣ ይሄ ሁሉ ሁሉም ችግረኛ ነው። የት ነው የወለድሽው? መንገድ እየመጣሽ? Okay፣ በሰላም ተገላገልሽ? ያው ለሁላችሁም እንኳን እንትን ማድረግ ባንችል እንደው ትንሽ ነገር ነው፣ ብዙ አይደለም። የተከበራችሁ ተመልካቾቻችን፣ ዛሬ የምንገኘው በሀብሮ ወረዳ መርሳ ከተማ ውስጥ ነው የምንገኘው። እዚህ አካባቢ የመጣንበት ዋናው ሚስጥር እንግዲህ ከሰሞኑ ለሶስተኛ ጊዜ በተፈጠረው ጦርነት ለሶስተኛ ጊዜ የተፈናቅለው ወገኖቻችን እዚህ ትምህርት ቤት በተለያዩ ወደ አራት እና ከዛ በላይ ያሉ ትምህርት ቤቶች ውስጥ የተፈናቀሉ ወገኖቻችን እንዳሉ ሰምተን ነው። እንግዲህ የሰማነው መረጃ በጣም የሚያሳዝን ሆኖ ስላገኘ ነው የመጣ ነው። ከ7,000 በላይ ተፈናቃዮች እዚህ መርሳ ከተማ ብቻ እንደሚገኙ ሰምተናል። እንደተባለውም ስንገባ በጣም ግቢው በጣም ሰፊ ነው። አሁን እንኳ ያለንበት እጅግ በጣም በርካታ ሕዝብ እንዳለ ነው እያየን ያለ ነው። ምንድን ነው ያለው ችግር? ከየት ተነስተው እዚህ ቦታ እንዴት ሊመጡ ቻሉ? ምን ያህል ችግሮች አሉ? የሚሉትን ከራሳቸው ከተፈናቃዮቹ interview አድርገን ወደ እናንተ የምናደርስ ነው የሚሆነው። ይህ ዳና መልቲሚዲያ ፕሮዳክሽን ነው። አብራችሁን ቆዩ።
ያለው ነገር ዙሮም ውሃ እንትን ብርድ ልብስም የለ፣ ምንጣፍም የለ። በቃ ሰው ላይ ሰው ነው ተደራርበን የምንተኛው። ያው እንደምታዩት ነው። ምንም ነገር የለ። ሀወርቄ። አዎ።
ምን ያህል ጊዜ ሆናችሁ?
ኧረ እንግዲህ 2 ሳምንታችን ነው። አዎ። እና
እርግዝና ላይ እንዳለሽ ሰምቼ ነው።
አዎ። አሁን ዝሮም 9 ወሬ ገብቷል። 9 ወሬ ነው። እና ያው ህፃኖቹ ሲተኙ እኔ ቁጭ ብዬ ነው የማድረው። ችግሩም ተደራርቦ ስለምንተኛ አይመቸንም።
ምን ያህል ቤተሰብ ነው ያልሽው?
ቤተሰብ እኔ አራት ነኝ። አይ ደግሞ እናቴ ደግሞ አምስት ቤተሰብ ናት። የተቀር ደግሞ አንዲት የወንድሜ ሚስት አለኝ፣ አምስት ናት። እነዚህ ሆነን
አንድ ላይ ከእናትሽ ቤተሰቦች ጋር ነው የመጣችው?
አዎ፣ በአንድ ላይ ነው መጣ ነው። በአንድ ላይ ነው።
እና አሁን የምቾት የለውም?
ምቾት የለውም። ያው አርት ነው። ያው ልጆቹም ውሃም የለ ማብራትም የለ። በቃ ዝም ብለን ጨለማው ጀንበር ከገባ ዝም ብለን መተኛት ነው። ሁሉም ነገር የለም።
ተመልካቾቻችን፣ በጣም እጅግ በርከት ያሉ እናቶች ህጻናት መንገድ ላይ የወለዱ ጭምር እንዳሉ ሰምተናል። መንታ ልጅ ሁላ ወልደው ያሉ እንዳሉ እናውቃለን። የሰማነው ነገር ነው። እቺ እህታችን ደግሞ 9 ወሯ ገብቷል እና ትላንት ነው አጋጣሚ መተን ስናያት 9 ወሬ ገብቷል አለች። ስለዚህ ይሄ ቦታው ምቹ አይደለም እና በእርግጥ እዚህ ግቢ ውስጥ አንዱ ተቸግሮ ሌላኛው ማት አንዱ ደህና ሌላኛው እንትን ነው የምንልበት ነገር አለ። ሁሉም ችግረኛ ነው። ትልቁም ትንሹም ሁሉም ችግር ላይ ነው። ህጻናቶች ወተት የሚፈልጉ ህጻናቶች አሉ። እንዲሁ ቀናቸው የገባ እርጉዞች አሉ። ከዛ ውጭ ወልደውም እንደዚሁ መኝታ እንኳን የሌላቸው በጣም በርከት ያሉ እህቶቻችን እናቶቻችን አሉ። ያው ባሎቻቸው እዛ እየተዋደቁ ነው። ሴቶቹና ህጻናቶች ደግሞ በዚህ መልኩ ተሰደው ነው ያሉት። ስለዚህ ይሄ ጉዳይ ለነገ የሚባል ነገር አይደለምና የኸይር እጃችሁ እንድትዘረጉ ነው ዳና መልቲሚዲያ ፕሮዳክሽን የሚያስገነዝበው። ስለዚህ አብሽሪ፣ ያለሽበትን ሁኔታ ለማየት ነው የመጣ ነው። ኢንሻአላህ እንትን እናደርጋለን። ከዚህ ወጥተሽ ሌላ ቤት የተመቻቸ ቤት ኪራይም ቢሆን ተፈልጎ ቢያንስ በስርዓት የምትወልጅበትን መንገድ እናመቻቻለን። አብሽር ኢንሻአላህ። ለአሁን ግን የሆኑ እህቶች ወደዚህ ስመጣ እንደው በጣም ለተቸገሩ ትንሽ ትንሽ ስጥልን ስላሉኝ ትንሽ ሳንቲም እሰጥሻለሁኝ። ያው አንቺ በጣም ያለሽበት ችግር እንትን ስለሆነ ሁሉም ችግረኛ ነው፣ ግን ምንም ማድረግ ስለማንችል ነው። ይችን ያዣት፣ አብሽሪ። እሺ፣ ይሄኛውን ነገር ስልክሽን ስለያዝኩኝ እናመቻቻለን። አብሽሪ እናት። መርሃባ። ሰላም አለይኩም። ተመልካቾቻችን እዚህ ደግሞ አንዳንድ ባልቴቶች አሉ። እስኪ እነሱን ደግሞ እንዘይራለን። እንዴት ናችሁ? ደከማችሁ አይደል? ድካም አለው። አብሽሩ። እናታችን እንዴት ናችሁ? ደህና ናችሁ?
አዎ።
ትላንት መጥቼ ነበር፣ አስታወሱኝ? እንዴት ነው አሁን?
ደህና ነኝ እንግዲህ።
ምሳ በልተዋል?
አዎ በልቻለሁ። ሰርቶ
እንዴት ነው? ምንድን ነው ያላችሁበት ሁኔታ?
ምንድን ነው?
ከየት ነው የመጡት?
ወርቄ ነው።
ከወርቄ። አብሽሩ፣ ችግር የለውም። እኛ እንኳን አሁን የመጣ ነው እንደው ምን አለ ምንድነው ያለው ችግር የሚለውን ነገር ለማየትና ለድጋፍ ሊያደርጉ የሚችሉ ሰዎች ካሉ ለነሱ መልእክት ለማስተላለፍ ነው። ስንመጣ ግን የተወሰኑ እህቶች ትንሽ እንደው ባልቴቶችን ካገኛችሁ የሻይም ቢሆን ስላሉን እሷን ለሁለታችሁ እንስጥና እንሂድ ኢንሻአላህ። ይቺ ላንቱ፣ ይቺን ደግሞ ላንቱ። ያው ሁሉም ችግረኛ ነው፣ ግን በጣም የጠናበትን ባልቴትና የወለዱትን ብቻ እንትን እያደረግን ስለሆነ ነው። መርሃባ አብሽሩ፣ ዱዓ አድርጉላቸው።
ዱዓ አድርጉላቸው።
መርቂያቸው።
በረካ ሁኑ፣ በረካ ሁኑ። ኑር በልልኝ፣ ሳቅልኝ፣ ለቅጣችሁ ነጃ አውጡልኝ።
በረካ ሁኑ፣ በረካ ሁኑ። እኛው ጋራ ያዋውባችሁ እንዋደድ እንዋለድ። አየውም እንዋደድ ወበን ይህን እናንተም ግቡልን እኛም እንግባ ሀገራችን።
አብሽሩ ኢንሻአላህ ሌላ ጊዜ እንመጣለን። እዚህ ደግሞ የወለደች አለች እያሉ ነው። እስኪ እናያት። እንዴት ናችሁ? ሰላም ነው? ደህና ነሽ? መች ነው የወለድሽው? 15 ቀንሽ። የት ነው የወለድሽው?
ዲቢ።
እዛው ሀገር ቤት እያለሽ?
አዎ ዲቢ ነው የወለድኩት።
መንገድ ላይ?
መንገድ ላይ አዎ፣ እየመጣሁ መንገድ ጀምሬ ነው የወለድኩት። አዎ መንገድ ላይ ነው። አዎ ተገላገልኩኝ። አልሐምዱሊላህ ወልጃለሁ። ደህና ናት። ወተት ታገኛለች ብቻ ያስታውካታል። ያስታውካት ነው ስትጠራ እንጂ። እሺ።
ስንመጣ አጋጣሚ ዝም ብለን ለማየት ስንመጣ ሶስት እህቶች እንደው ለወለዱና በጣም ለጠናባቸው ስጡልን ብለው ነው። ዱዓ አድርጊላቸው። አብሽሪ።
መርሃባ መርሃባ።
ያው ብዙ ባይጠቅምም እንደው ትንሽ እንኳን
ችግር የለውም። መርሃባ። አላህ ይርዳቸው፣ አላህ ይከተላቸው።
አላህ ከእናንተ ጋር ይሁን። አይዟችሁ ኢንሻአላህ። መርሃባ። እሺ። አሚን አሚን። የት ነው የወለደችው?
ይኸው ሐኪም ቤት።
እዚሁ?
አዎ።
እና አሁን የት ሄደች?
አሁንማ አውጠዋሉነ ጊዜ ጨንቆነ የሆነ ሰው እኔ አግዛችሁና ቤት ሰጣችሁና አስተኟት ብለውና ወስደን አስተኝተናል።
ሌላ ቦታ?
ሌላ ቦታ ሌላ እንክብካቤውን መቼም እርዷት ዝም ብላ የልጄ ሚስት አሁን ትንሽ ሊሙጥቁና እዚያው ላይ
በሰላም ተገላገለች?
አዎ አልሐምዱሊላህ በሰላም ተገላግላልናለች። ግን እርዳታውን አላገኘም። ዝም ብለን እኛም አንስተን ማህባዲዮ ቤት አኦና ቤት ነው ከፍቶ ሰጠነ። ቤቱን ወስደን አስተኛነ። ምንም ያገኘችው ነገር የላትም። አዎ ዙሮ መቼም የተጎዳነውን ነገር ማለት ነው ልብስም ሆነ ምንም ሆነ
ግን አጋጣሚ እግረ መንገዳችንን ስንመጣ ሶስት እህቶች እንደው በጣም ለጠናባቸው ለወለዱ አድርሱልን ብለውንና ይሄን ስጭ።
እሺ በረካላ።
እሺ በጣም እሺ በቃ እንትን እሺ ይቻት መርሃባ ዱዓ አድርጉ፣ ዱዓ አድርጉላችሁ።
በረካውን ጌታ ይስዋችሁ መቼ አዲህን አይገኝ ጌታ ይስጣቸው፣ ጌታ ይስዋችሁ።
አዎ እኛ አሁን የመጣ ነው አሁን ያላችሁበትን ተጨባጭ ችግራችሁን በሚዲያ ሰዎች እንዲያዩላችሁና መጥተው እንዲያግዟችሁ ነው። ይሄ ያው አጋጣሚ ስንመጣ ሶስት እህቶች እንደው በጣም ባልቴት ለሆኑና አዲስ ለወለዱ አማና ነው አድርሱልን ብለውን እሱን ነው እንትን እያደረግን ያለነው እንጂ ይሄ ሁሉ ህፃን ይሄ ሁሉ ሁሉም ችግረኛ ነው። ግን አንዱን ለይተን አንዱን እንትን ምንም ማድረግ ስላልቻልን የባሰ የባሰበት። አብሽሩ። ይሄ ጊዜ አልፎ እንግዲህ የደስታ ጊዜ እንዲመጣ ዱዓ አድርጉ። መርሃባ። እሺ የት ነው የወለድሽው? መንገድ እየመጣሽ? Okay። በሰላም ተገላገልሽ? ማሻአላህ። ሴት ነው ወንድ የወለድሽው? አብሽሪ፣ አላህ ያሳድግልሽ። አላህ የጥቃት ያድርገው። አብሽሪ። እኛ አጋጣሚ ያው ዝም ብለን ልንዘይራችሁ መጣንና ያው በጣም ደግሞ የጠናባቸው የወለዱ ካሉ ትንሽ ትንሽ ዝም ብላችሁ ዘይሩልን ያሉ እህቶች ስላሉ ነው እሷን አማና ለማድረስ ነው። ያው ለሁላችሁም እንኳን እንትን ማድረግ ባንችል እንደው ትንሽ ነገር ነው፣ ብዙ አይደለም። ግን የኛ አላማችን ይሄን ችግራችሁን ያው ሰዎች አይተው መጥተው እንትን እንዲሏችሁ
ተወልዲያ የመጣኝ
እዚሁ በቅርብ የተወለደ። እሺ እሺ፣ መርሃባ መርሃባ መርሃባ። በቃ ይሄው ስጡ። እሺ መርሃባ። አይ ሆስፒታል። እሺ እሺ፣ በቃ ስጠኝና በቃ እዚሁ በቃ እንትን እናደርጋለን። አብሽሩ። እችኛዋን ስጠኝና ለልጆቹ ደግሞ እቺን እናከፋፍላቸው አይደለ? ለልጆቹ እናከፋፍላቸው። ያዝ ያዝ እንጂ።
ዝም ብሎ የመጡ ሁለት የቲሞች
አሁን እንትናለን ግን ተመልሰን እንመጣለን።
ማለት ሁለት አሉ የቲሞች።
ያዙ።
እስኪ ቆይ እና አዲያዲላቸው ይነፈግናል።
ያው እንደው መቼም ልጅ አይደል?
እና ያተረፈ
ብስኩት ይብሉ።
እነዛ ዱር ላይ ሂዲዋን አዝሃዋሃው
የሉም ሌሎች? እሺ እቻት እቻት እቻት። እንግዲህ እንዳያችሁት ነው። በጣም እጅግ የሚያሳዝን ተጨባጭ ውስጥ ነው ያሉት ወገኖቻችን። ያው በጣም ብዙዎቹ ሴቶች ናቸው፣ እናቶች ናቸው፣ የወለዱ ናቸው፣ ህጻናት ናቸው። ምንም ነገር የላቸውም እና እንዳያችሁት ነው እንግዲህ ከራሳቸው ከአንደበታቸው ብዙ ነገር ሰምታችኋል። በርካታ መንገድ ላይ የወለዱ አሉ። Still አሁን ቀናቸው የገባ እርጉዞች አሉ። ብዙ ድጋፍ ይፈልጋሉ እና እባካችሁን እንደው ይህንን ቪዲዮ የምትመለከቱ share በማድረግ ላልሰሙ እንዲሰሙ፣ ላልደረሳቸው እንዲደርስ በማድረግ እንዲሁ አመላካች እንድንሆን፣ አላህ ደግሞ የተሻለ ደግሞ ገንዘብ የሰጣችሁ ገንዘባችሁን መታችሁ እዚህ ቦታ ላይ ብታስቀምጡት እንግዲህ ትልቅ ሰደቃ ነው። ስለዚህ ይህንን ሰደቃ እኛ ለማመላከት ነው እዚህ ቦታ የተገኘ ነው። ከ15 ቀን በላይ በእግራቸው ተጉዘው የመጡ እናቶች፣ አረጋውያን ናቸው። እዚሁ መንታ ድረስ ሁላ የወለዱ እንዳሉ ለመታዘብ ችለናል። በጣም በርካታ ህዝብ ነው ያለው። ከ7,000 በላይ ህዝብ አለ። አሁን እንኳን ዛሬ እኛ በመጣንበት ሰዓት ላይ በርካታ ከዞብል አካባቢ ላይ የገቡ ብዙ መኪና ይዞ እያወረዳቸው ደርሰናል እና ይሄ ሁሉ እንግዲህ የሚሆነው ያው እኛ ባለንበት ተጨባጭ ውስጥ ነው። እኛ በልተን ጠግበን እያደርን፣ ይህ ወገኖቻችን ደግሞ በረሃብ ሲሚንቶ ላይ ነው የሚያድሩት። በጣም ችግሩ በጣም በርካታ ነውና እንዲሁ መታችሁ ጎብኟቸው፣ የተሻላችሁትን አድርጉ ለማለት ነው። ودمتم في رعاية الله። والسلام عليكم ورحمة الله وبركاته።
ስሜ ትዕግስት ደምሌ ይባላለሁ። የመጣው ከራያ ቆቦ ነው። የ7 ወር እርጉዝ ነኝ። ስንመጣም እንዲህ ይገባሉ ማላልነ በእግራችን ነው የመጣ ነው። አላውሃ ያለ ይህንንም ይዘ ነው የመጣ ነውም ጎርፍ ወሰዳትኝ። እኔ ምንም ነገር ይችን ብቻ ለብሼ ነው የመጣሁ ከቤቴ። ህፃን ሊያንጠልጥዬ ነው የመጣሁትኝ። ባሌ መከላከያ ነው፣ ግንባር ነው አሁንም ያለው። ስንመጣ ግን ከዚህ ነፍሳችንን እያሸተትን ነው የመጣ ነው። ዙሮ ከራያ አንስቼ ከቆቦ አንስቼ እስከ ወልዲያ ነው የገባሁት እኔ በእግሬ። ምንም እናትና አባት የሌላቸው ህፃናቷ ያሉ ያው እኛ እየተንከባከብን ነው። እነዛ ራሱ ምንም ልብስ እንኳ የላቸውም።
8 ቀኑን በመንገድ ላይ ነው የከረምነው። አሁን ሀይ ካገባን 15 ቀናችን። ወዲህማ ስንመጣ ምን ብዬ ልንገርህ፣ ሮም ታህላይታችን ላይ ጥይቱ እየፈሰሰ ባፋችን እየተደፋን ልጆቹን አዝለን በጭንቅላታችን ጥይቱ ፊው እያለኛን መታነ እያልን መሬት እየተደፋን ነው ወጥተን የመጣ ነው ወዲህ።
አምሾቱ 3 ሰዓት ሲል ዲቢ ጥይቱ ያው እንደ ቆሎ ሲፈስ አዳራችንን እየጎተትነ ውሃ እየረጨ ልጆቹን አናቃም መንገድ ገባነ።
መጣን እዚህ በአለል ከይር እሰራለሁ አለ ነው ቁርስ ያቀመሰን ነው እንጂ መንግስት አንጻር አንድም ያገኘ ነው ነገር የለም። በእውነቱ ተነጋገር።
ደግሞ 10 ልጅ ይዤ መከራዬን እያየሁኝ በእግሬ መጥቼ 3000 ብር ክፈሉ ተባልና ብር ወይ ትገኛል መንገድ ላይ ብር አይቆረጥም።
እና አንድኛው የኛው ጎረቤት ነው። እናቲቱ አዝላው ሀላይቷ ላይ ስትመጣ መንገድ እናቲቱን ሳይመታ ጥይቱ አልፎ ልጅየውን ገደለባት። ማዘሉ አውጥቶ የጣለው።
እኔ ይዣለሁ፣ እኔ ይዣለሁ የኔ እንጀራ ዳቦ ብዬ በምን የጋግሬ ነበር።